እንደምን አድራችኋል ውድ ተመልካቾቻችን፣ የዕለተ ሐሙስ የግንቦት 11 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ በማድረግ የተለያዩ መረጃዎችን እናደርሳችኋለን። አባይ ማለዳውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ህወሓት ዳግም ጦርነት በማወጁ ሰራዊታችን በተጠንቀቅ ላይ ይገኛል ሲል የአማራ ክልል ሰላምና ጸጥታ ቢሮ ማስታወቁን እንዲሁም ከሰኞ ጀምሮ ያሉበት ያልታወቀው ብርጋዴር ጀነራል ተፈራ ማሞ የት እንደሚገኙ መታወቁን ጨምሮ ሌሎች መረጃዎችንም ተከታትለን እንመለሳለን። ፍቅርተ ከበደ መረጃዎችን ታቀርባለች። አብራችሁን ቆዩ።
ህወሓት ዳግም ጦርነት በማወጁ ሰራዊታችን በተጠንቀቅ ላይ ይገኛል ሲል የአማራ ክልል ገለጸ። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የህወሓት ቡድን በቁጥጥሩ ስር አድርጓቸው እንደፈለገ እያደረጋቸው የሚገኙ የሰሜን ጎንደር ዞን አዲ አርቃይ አካባቢ ነዋሪዎችና አካባቢውን ለቆ ሳይወጣ ለሰላም ደንታ እንደሌለው የሚያሳይ ነው ሲሉ ከአሚኮ ጋር በነበራቸው ቆይታ ተናግረዋል።
ጦርነት የተኩስ አቁም በራስ በአንድ ወገን የተፈጸመ ጦርነትን ተከትሎ አካባቢያችን ምስራቅ አማራን ህዝብ በስፋት አስቀያሚ ድርጊቶች ሳይቀር ፈጽሟል። ይሄን ለመቀልበስ ህዝባችን ተረባርቦ መልክ ለማስያዝ ቢሞክርም አሁን ድረስ በተለይም በአማራ practically በምናውቃቸው በነ ወልቃይት ጠገዴ፣ አድርቃይ አካባቢ፣ ጸለምት አካባቢ አሁን ቢሆን የጠላት ኃይል ቦታ እንደያዘ ዜጎቻችን እንደፈለገ እንዳሻው እያደረገ ይገኛል። የዚህ ህሳቤ የመንግስት ህሳቤ ጦርነት አውዳሚ ነው። ጦርነት ኢኮኖሚ ይበላል። ጦርነት ሰው ይበላል። ሰው በሰላማዊ መንገድ ትምህርት ወስዶ ከነበረበት ቦታ ወደ ኋላ ሲመለስ ትምህርት ወስዶ አካባቢውን መልቀቅ አለበት የሚል እሳቤ ነበር። እሱ ሊሆን አልቻለም። ይባስ ብሎ አሁን በርካታ ቅድም እንደገለጹት በርካታ ወጣቶች፣ በርካታ አዛውንቶች እያሰለጠነ ወደዚህ ለማምጣት በቅርቡ በዚህ 3-4 ቀንም በዚሁ በአሸባሪው መሪ አማካኝነት የመጨረሻ የጦርነት ድግሱን ይፋ ያደረገበትና ፍላጎቱን የገለጸበት ሁኔታ ነው ያለው።
የክልሉ የጸጥታ ኃላፊ አቶ ደሳለኝ አክለው እንደገለጹትም አሁን ላይ የህወሓት ቡድን የተሰጠውን የሰላም አማራጭ ከመጠቀም ይልቅ ለዳግም ጦርነት ተነስቶ ይገኛል።
የአማራ ክልል ህዝብ አንዴ ሁለቴ ችግሮችን ተጋፍጦ በአስተዋይነት የመንግስትንም ውሳኔ እያዳመጠ ለመስራት ሞክሯል። አሁን ላይ ይባስ ብሎ የተያዙ ቦታዎች ሳይለቀቁ ለዳግሚያ ጦርነት መደገስና ማሰብ የትህነግ ኃይል ቆሞ እንዲያስብ የሚያደርጉ ሁኔታው ተፈጽመው ነበር። ሊያስብ አይችልም፣ ማሰቢያም የለውም። So ህጋዊና ስርዓት ያለው እርምጃ ከሌሎች ወንድሞቻችን ጋር ከሌሎች ዜጎቻችን ጋር ተባብረን መልክ የማስያዝ አቅሙም አስተሳሰቡም ዝግጅቱም እንዳለን መታወቅ አለበት። ይሄ ሲባል እያየን ያለነው ከሰላም ካለን ፍላጎት አንጻር እንጂ ትህነግ ባለበት ቦታ ሆኖ ዜጎቻችን አቅፎ ይዞ መቀመጥ ስላለበት አልነበረም። መንግስት የኢትዮጵያ መንግስትና ህዝቦች ጦርነቱን ያካሄዱት ከትህነግ ጋር ብቻ አይደለም፣ ሌሎች ተባባሪ ኃይሎች ጋር ጭምር ነው። በርካታ ፈተናዎች አሳልፈናል። እነዚህ ፈተናዎች መልክ እንዲይዙና የትህነግ ፍላጎት የቱን ያክል ጫፍ የረገጠ ብሔርተኝነት ጫፍ የረገጠ ራሱን የሚያይ ድርጅትና ለህዝብ ለሀገር የማያስብ እንደሆነ ለማሳየት ታስቦ እስካሁን ሲሰራ ቆይቷል። ይሁን እንጂ አሁንም ጦርነት እየደገሰ ነው።
በየደረጃው ያለው የክልሉ የጸጥታ መዋቅራችን በበቂ ቁመናና ዝግጅት ላይ ነው ያለው ያሉት የቢሮ ኃላፊው ሰራዊታችንም በተመሳሳይ በበቂ ቁመና ላይ ይገኛል ሲሉ አክለዋል።
ስለዚህ የኛ የጸጥታ መዋቅራችን በየደረጃው ያለ የክልሉ የጸጥታ ኃይል በበቂ ቁመናና ዝግጅት ላይ ነው ያለው። አሁን ላይ በበቂ ዝግጅትና ቁመና ላይ ነው ያለው። ሰራዊታችንም በተመሳሳይ so የኛ interest ና ተስፋ የነበረው እስከ ቅርብ ጊዜ ድረስ አሁንም ቢሆን በሰላማዊ መንገድ ከያዘው ቦታ ወጥቶ ያለ ጦርነት ያለ ዜጎች መጥፋት ሁኔታዎች ይታረማሉ፣ ይስተካከላሉ የሚል እምነት ነው የነበረውና እሱ ሊሆን አልቻለም። በመረጠው መንገድ የማስተናገድ ወደን ሳይሆን ተገደን የምንፈጽመው ለዛም ደግሞ በቂ ዝግጅትና ቁመና ያለን መሆኑን መግለጽ እፈልጋለሁ።
ብርጋዴር ጀነራል ተፈራ ማሞ ባህር ዳር እንደሚገኙ እንደተነገራቸው ባለቤታቸው ገለጹ። የቀድሞ የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ሰኞ ግንቦት 8 ቀን 2014 ዓ.ም ከቤታቸው ረፋድ ላይ ከወጡ በኋላ የደረሱበት ሳይታወቅ እስከ ትላንት አመሻሽ ድረስ መቆየታቸው ይታወቃል። ታዲያ ብርጋዴር ጀነራሉ የደረሱበት ሳይታወቅ ከቆዩ ከ2 ቀናት በኋላ ባህር ዳር እንዳሉና ደህና መሆናቸውን የሚገልጽ መልእክት እንደደረሳቸው ባለቤታቸው አሳውቀዋል። ከባለቤታቸው ወይዘሮ መነን ኃይሌ አረጋግጫለሁ ብሎ ቢቢሲ እንደዘገበው የጀነራል ተፈራ ጠበቃና የሚያውቋቸው ሰዎች ባለቤታቸው ባህር ዳር ውስጥ በሚገኘው 9ኛ ፖሊስ ጣቢያ ውስጥ እንዳሉ እንደነገሯቸው ገልጸዋል። ወይዘሮ መነን ባለቤታቸው በላኩት መልእክት ደህና መሆናቸውንና አሁን ያሉበት ቦታን በመግለጽ ቤተሰባቸው እንዲረጋጋ መልእክት ልከዋልም ብለዋል። የቀድሞ የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ሰኞ ዕለት መሰወራቸውን ተከትሎ ቤተሰቦቻቸው ለደህንነታቸው ሰግተው የነበረ ሲሆን የአዲስ አበባ ፖሊስም ሆነ የፌዴራል ፖሊስ ስለ ጉዳዩ የሚያውቁት ነገር እንደሌለ እንደተነገራቸው ባለቤታቸው ገልጸዋል። ባለፈው የካቲት ወር ላይ ከልዩ ኃይል አዛዥነታቸው ተነስተው የክልሉ ርዕሰ መስተዳድር አማካሪነት ሹመት ቢሰጣቸውም ሳይቀበሉት መቅረታቸው ይታወሳል። ከጓደኛቸው ጋር በነበራቸው ቀጠሮ መሰረት ሰኞ ዕለት ከቤታቸው ወጥተው ሳይመለሱ መቅረታቸውን የሚናገሩት ባለቤታቸው ወይዘሮ መነን የጤንነታቸው ሁኔታ አሳሳቢ እንደሆነም ለአባይ ቴሌቪዥን ገልጸው ነበር። በአማራ ክልል ውስጥ በተለያዩ ኃላፊነቶች ላይ ያገለገሉት ብርጋዴር ጀነራል ተፈራ ማሞ የክልሉ ልዩ ኃይል አዛዥ ሆነው መስራታቸው የሚታወስ ሲሆን በቅርቡም ህወሓት ወደ አማራና አፋር ክልሎች በመግባት ጥቃት በከፈተበት ጊዜ የክልሉን ልዩ ኃይል በበላይነት ሲመሩ ቆይተው ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው እንዲነሱ መደረጋቸው ይታወሳል። ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የግዢ ጨረታ መሰረዙ ተገለጸ። በጤና ሚኒስቴር ግዢ ጠያቂነት የኢትዮጵያ መድኃኒት አቅራቢ አገልግሎት ለ2014 በጀት ዓመት የወባ መከላከያ አጎበር ግዢ ለመፈጸም ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የጨረታ የግዢ ሂደት ሕግን የተከተለ ባለመሆኑ ጨረታው መሰረዙን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታውቋል። ኮሚሽኑ በቀረበለት ጥቆማ መሰረት የጨረታው አሸናፊ ተደርጎ የተመረጠው ድርጅት የሀገር ውስጥ የወባ መከላከያ አጎበር የማረጋገጫ ፈቃድ የሚሰጡና የሚያድሱ አካላት ኃላፊነት በግልጽ አለመቀመጡን እንደ ምክንያት በመጥቀስ ካስቀመጣቸው ሶስት ወኪሎች በአንደኛው ህገወጥ የብቃት ማረጋገጫ ሰርተፍኬት ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የወሰደና በጨረታው እንዳይወዳደር የተሰረዘበት መሆኑን ማረጋገጡን ገልጿል። ይሁንና በሌላኛው ተወካይ በተሰጠ የብቃት ማረጋገጫ ሰርተፍኬት በመወዳደር የጨረታው አሸናፊ እንዲሆን መደረጉ የዋናውን ድርጅት ከተጠያቂነት እንደማያድነውና የግዢው ሂደት ጤናማ አለመሆኑን ኮሚሽኑ ማጣራቱን ገልጿል። በዚህም ኮሚሽኑ ባረጋገጣቸው ግኝቶች ላይ ከጤና ሚኒስቴር፣ ከግብርና ሚኒስቴር፣ ከምግብና መድኃኒት ቁጥጥር ባለስልጣን፣ ግዢውን ከሚፈጽመው ከኢትዮጵያ መድኃኒት አቅራቢ አገልግሎትና ጉዳዩ ከሚመለከታቸው ሌሎች መንግስታዊ ተቋማት አመራሮች ጋር ውይይት በማድረግ የጋራ ግንዛቤ መያዙን አስረድቷል። ይህ ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ ግልጽ ጨረታ ግዢ ለ17 ሚሊዮን 809,388 የወባ መከላከያ አጎበሮች ግዢ ጨረታ የወጣ ሲሆን ሂደቱ ለሙስናና ብልሹ አሰራር የተጋለጠ ስለመሆኑ በማጣራት ግኝቱ የማስተካከያ ምክረ ሀሳቦችን የያዘ ሪፖርት ለጤና ሚኒስቴርና ከላይ ለተመለከቱት መንግስታዊ ተቋማት ማሳወቁን አብራርቷል። ከዚህ በመነሳት የጤና ሚኒስቴር ግንቦት 9 ቀን 2014 ዓ.ም በጻፈው ደብዳቤ የስነ ምግባርና ጸረ ሙስና ኮሚሽን በአስቸኳይ የሙስና መከላከል ስራ የጨረታ ሂደቱ በተጭበረበረ ሰነድ መሆኑን ያረጋገጠውን የዓለም አቀፍ ጨረታ ማስቀጠል በግዢ ሂደት ላይ የነበረውን ስጋት እንዲቀጥል የሚያደርግና ውጤቱ ለሚኒስቴሩ አሉታዊ ተጽዕኖ ሊፈጥር እንደሚችል በመጥቀስ ሚኒስቴሩ ጨረታውን መሰረዙን አስታውቋል። ይህንኑ ውሳኔ ተጫራቾች እንዲያውቁት እንዲደረግ ለኢትዮጵያ መድኃኒት አቅራቢ አገልግሎት ማሳወቁንም ነው ኮሚሽኑ የገለጸው።
በታጠቁ ኃይሎች የመንግስት ስራ እየተስተጓጎለ መሆኑን ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በክልሉ ወቅታዊ የጸጥታ ጉዳይ ላይ በትላንትናው ዕለት ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም የአማራ ክልል የጸጥታ ምክር ቤት በዝርዝር አጥንቶ ክልሉን ለማዳከም የሚሰሩ ጠላቶች መኖራቸውን አረጋግጧል ያሉ ሲሆን የታጠቁ ኃይሎች የመንግስት ስራን እያስተጓጎለ መሆኑንም ርዕሰ መስተዳደሩ ገልጸዋል። ተጨማሪ አለን።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በክልሉ ወቅታዊ ጉዳዮች ላይ በዛሬው ዕለት ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም የአማራና የኢትዮጵያ ሕዝብ ጠላት ወያኔና የወያኔ ፈረሶች ናቸው በማለት በግንባር አካባቢ የወያኔ ፈረስ ሆነው የሚያገለግሉትን ኃይል አዘጋጅተን እየተፋለምን ነው ሲሉ ገልጸዋል። የአማራ ክልል የጸጥታ ምክር ቤት በዝርዝር አጥንቶ ክልሉን ለማዳከም የሚሰሩ ጠላቶች መኖራቸውን አረጋግጧል ያሉት ርዕሰ መስተዳደሩ የውስጥ ጠላቶችን ለመዋጋት የውስጥ አንድነታችንን ማስጠበቅ አለብን ሲሉ ተናግረዋል። የህብረተሰቡ በሰላም ወጥቶ የመግባት እንቅስቃሴ ችግር ውስጥ እየወደቀ መሆኑን በመናገር ውስጡን እያዳከመና እየከፋፈለ የሚገኝ ኃይል እንዳለም አረጋግጠናል ነው ያሉት። ህገወጥ ተኩስ በአጭር ካልተቀጨ በስተቀር ለህብረተሰቡ ስጋት ይሆናልን በማለት የልማት እንቅስቃሴዎች በሰላማዊ ሁኔታ እንዳይከናወኑ እየተደረገ መሆኑን መገንዘባቸውንም ዶክተር ይልቃል ተናግረዋል። ርዕሰ መስተዳደሩ አክለው በታጠቁ ኃይሎች ምክንያት የመንግስት አቅጣጫዎች እንዳይተገበሩ የሚያደርጉ ተፈጥረዋል ብለዋል። ሃይማኖትን ሰበብ በማድረግ እርስ በእርስ በማጋደል ክልሉ የጸጥታ ስጋት ውስጥ እንዲቆይ የሚያደርጉ ሁኔታዎች መገኘታቸውን ያመላከቱም ሲሆን ይህም ለውጭ ጠላት ተጋላጭ እንድንሆን እያደረገ መሆኑን ገምግመናል ብለዋል። በየደረጃው ያለ አመራር እየተሳተፈበት የህግ ማስከበር ስራው እየተከናወነ መሆኑን በማስታወቅ እየተወሰደ ያለው የህግ ማስከበር ስራ ጅማሮ አበረታች እንደሆነና ተጠናክሮ እንደሚቀጥልም አስገንዝበዋል። የአማራን ህዝብ ሰላምና ደህንነት ለመጠበቅ እንሰራለን በማለትም ያለ አግባብ የተያዙ ሰዎች ካሉ አጣሪ ኮሚቴው እያጣራ አፋጣኝ መፍትሄ ይሰጣል ሲሉ ገልጸዋል። የክልሉ መንግስት ህግ ለማስከበር ሙሉ አቅም አለው ያሉት ርዕሰ መስተዳደሩ ህገወጦችና ስርዓት አልበኞችን የመቆጣጠር አቅም አለው። እየተወሰደ ያለውን የህግ ማስከበር ስራም ህብረተሰቡ ከአሉባልታ ተቆጥቦ በጥንቃቄ እንዲመረምረው ሲሉም አሳስበዋል። የጦርነት ነጋሪት እየጎሰመ ያለውን ጠላት በመከላከያ ሰራዊት፣ በልዩ ኃይል፣ በሚሊሻና በፋኖ ህዝባችንን ደጀን አድርገን እንመክታለን ሲሉም ነው የተናገሩት። የአማራ ክልል መንግስት የጦር መሳሪያ አያስፈታም። የክልሉ መንግስት ፋኖን የሚያዋክብ አይደለም። ፋኖዎችን አመስግነናል፣ ሸልመናል። ነገር ግን በፋኖ ስም የሚነግዱ አሉ። በነጻነትና የአማራ የክብር ስም በሆነው ፋኖ እየተንጠላጠሉ ህገወጥ ተግባር ለመፈጸም የሚፈልጉ አሉ። ህግ ስናስከብር ፋኖ ነው የሚባለው ውሸት ነው። እኛ ህገወጦችን እንጂ ፋኖዎችን የመንካት ዓላማ የለንም ብለዋል። የመንግስትን ስራ የሚገዳደር ኃይል ሊኖር አይችልም። ህዝቡ ከጸጥታ መዋቅሩ ጎን በመሰለፍ ሰላምና ደህንነታችንን በራሳችን እንገንባ ሲሉም ነው ርዕሰ መስተዳድሩ ጥሪ ያቀረቡት። በተጀመረው የህግ ማስከበር ዘመቻ ጥሩ ለውጥ መገኘቱን የገለጹት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ በቅርቡ ከተኩስ ድምጽ ነጻ የሆኑ ከተሞችን እንፈጥራለን ብለዋል። ከህግ ማስከበሩ በተቃራኒ የቆሙት ሁሉ ለአማራ ህዝብ የሚያስቡ መሆናቸውንም በማንሳት ለአማራ ህዝብ ተቆርቋሪ የሆነ ለህዝብ ሰላምና ደህንነት መስራት እንደሚገባውም አንስተዋል።
ውድ ተመልካቾቻችን አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎቹን ካሰኝር ጋር ቀርቧል። ተከታትለን እንመለስ።
ከተማ አስተዳደሩ አንገብጋቢ የሕዝብ ጥያቄዎችን ለመመለስ ወደ ስራ መግባቱን ገለጸ። የአዲስ አበባ ከተማ አስተዳደር ልዩ ትኩረት የሚሹ አንገብጋቢ የሕዝብ ጥያቄዎች ያለባቸው ስድስት ዋና ዋና ዘርፎችን ለይቶ ወደ ተግባር መግባቱን አስታውቋል። ከተማ አስተዳደሩ አዲስ አበባ በአዲስ የለውጥ ጉዞ በሚል ባወጣው መግለጫ እንዳስታወቀው በአጭር ጊዜ የሚተገበሩ የልማት እቅዶችን ይዞ ወደ ተግባር መግባቱን በማስታወስ ከተማዋን የሚመጥን ገጽታና መልክ እንዲኖራት ብሎም ዝቅተኛ ገቢ ያለው ማህበረሰብ ከከተማው እድገት ተቋዳሽና ተጠቃሚ እንዲሆኑ የሚያስችል ስራ እሰራለሁ ብሏል። በዚህም መሰረት ልዩ ትኩረት የሚሹ አንገብጋቢ የህዝብ ጥያቄ ባለባቸው ስድስት ዋና ዋና ዘርፎች ለይቶ ወደ ተግባር መግባቱን በመግለጽ እነዚህም የቤት አቅርቦት፣ የዳቦ አቅርቦትና ማዕድ ማጋራት፣ የከተማ ግብርና፣ የከተማ ጽዳትና ውበት፣ የአገልግሎት ማሻሻል፣ የእሁድ ገበያ ማስፋፋት እንደሚገኙበት በመግለጫው ተነስቷል። በሁለተኛ ደረጃ የተያዘው እቅድ አሁን ያለውን የዋጋ ንረት ጫናን ለመቋቋም እንዲያስችል በተለያዩ አካባቢዎች መለስተኛ የዳቦ ፋብሪካዎችን በመገንባት ዳቦ በተመጣጣኝ ዋጋ ለህብረተሰቡ ማቅረብ የሚያስችል ስራ መሆኑን ጠቅሷል። በቀን አንድ ጊዜ መመገብ የማይችሉ ዜጎችን የመመገብ ስራም ተጠናክሮ የሚቀጥል መሆኑን የገለጸው መግለጫው ተጨማሪ አዳዲስ የምገባ ማዕከላትን በከተማዋ የተለያዩ አካባቢዎች በማቋቋም በተለይ ዝቅተኛ የማህበረሰብ ክፍል በኑሮ ጫና ለከፋ ጉዳት እንዳይጋለጥ እንደሚያግዝም ገልጿል። ከተማ አስተዳደሩ አክሎም የአዲስ አበባን ደረጃና ዓለም አቀፍ ስታንዳርድ ለማሻሻል ከሚሰሩ ስራዎች ውስጥ የከተማዋን ህንፃዎች በዘፈቀደ የተቀቡ ቀለማትና የሚገነቡ ህንፃዎችን ቁመት የሚወስን ዓለም አቀፍ ተሞክሮን የመተግበር ሀሳብ እንዳለውም አንስቷል። በየደረጃው የአገልጋይነት መንፈስ የተላበሰ ከሌብነትና እጅ መንሻ የጸዳ አገልግሎት ለመስጠት በተለይም ቴክኖሎጂን በመጠቀም አገልግሎትን የማቀላጠፍ ስራ በልዩ ትኩረት በሚቀጥሉት ወራት እንደሚያከናውንም አብራርቷል።
ቱርክ በስዊድንና ፊንላንድ የኔቶ አባልነት ጥያቄ ላይ ድምፅ እንዳይሰጥ አገደች። ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ትናንት በይፋ ባቀረቡት የጽሁፍ ማመልከቻ ላይ ቱርክ ባለመስማማቷ ሂደቱ እንዲታገድ ማድረጓ ተገልጿል። ስዊድንና ፊንላንድ የወታደራዊ ቃል ኪዳን ድርጅት አባል ለመሆን ያቀረቡትን ማመልከቻ ለመጀመሪያ ጊዜ በማየት ላይ የነበሩት የኔቶ አባል ሀገራት አምባሳደሮች በጉዳዩ ላይ ምንም አይነት ድምፅ እንዳይሰጡ በአንካራ በኩል ተቃውሞ ገጥሟቸዋል ሲል የፋይናንሻል ታይምስ ዘገባ አመላክቷል። የሀገራቱ የአባልነት ጥያቄ ቢራዘም እንኳ በአንድ ወይም በ2 ሳምንት ውስጥ ሊያልቅ እንደሚችል የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ አመላክተውት የነበረው ተስፋ እንደጨለመም ነው ዘገባው የገለጸው። የጉዳዩ መራዘም በአሜሪካ፣ ቱርክ፣ ስዊድንና ፊንላንድ መካከል ረዘም ላሉ ቀናት ሰፊ ዲፕሎማሲያዊ ውይይት ማድረግ እንደሚጠይቅ ዘገባው አንስቷል። በስብሰባው ላይ የተሳተፉት የቱርክ ባለስልጣን በሰጡት አስተያየት ሀገራቸው የምትሻውና የምታስቀድመው ሰላሟንና ደህንነቷን መሆኑን ገልጸው እኛ ሀገራቱ ከነጭራሹ የኔቶ አባል አይሆኑም የሚል አቋም የለንም፣ ነገር ግን አንድ ገጽ ላይ ሆነን ያለብንን ስጋት ልንጋራ ይገባል ብለዋል። በቅድሚያ ስምምነት ላይ ልንደርስ ይገባል ያለችው ቱርክ ስምምነት ላይ እንደደረስን የሀገራቱ የአባልነት ጥያቄ ላይ መወያየት እንችላለን የሚል አቋሟን ገልጻለች። ቱርክ ከዚህ ቀደም በሕግ የምትፈልጋቸውንና ከሽብርተኝነት ጋር በተያያዘ ክስ የመሰረተችባቸውን 30 ግለሰቦች ስዊድንና ፊንላንድ አሳልፈው ሊሰጡኝ ይገባል የሚል አቋም ስታራምድ ቆይታለች።
ከአባይ ቴሌቪዥን ሲተላለፍ የነበረው የዛሬ ማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማልዳውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደረግኩ። በያላችሁበት መልካም ቀን።